አዲሱ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር ኢራን የኒውክሌር ጦር መሳሪያ መስራት እንዳትችል የተለያዩ አማራጮቹን እያጤኑ ነው ተብሏል። ይህም በቴህራን ላይ ከፍተኛ ጫና የሚያሳድር ፖሊሲን በመከተል ማዕቀቡን ማሳደግን ጨምሮ በኢራን የኒውክሌር መሰረተ ልማቶች ላይ የአየር ድብደባ ማድረጉን እንደሚያካትቱ ነው የተነገረው። በተለይም በአውሮፓውያኑ ኖቨምበር 2024 የተባበሩት መንግስታት የኒውክሌር ተቆጣጣሪ ዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ ኢራን ዩራኒየምን በጦር መሳሪያ ደረጃ ለማበልጸግ በአሳሳቢ ሁኔታ ተቃርባለች ሲል የወጣውን ዘገባ ተከትሎ ነው አሜሪካ በኢራን ጉዳይ የተለያዩ አማራጮችን እያጤነች ስለመሆኑ የተነገረው። እጅግ ግዙፍ የተባለውን የጦር ልምምድ ስታደርግ የቆየችው ኢራን የትራምፕ ወደ ስልጣን መምጣትን ተከትሎ ምን ያሰጋታል በሚለው ላይ የተለያዩ ሀሳቦች እየተሰነዘሩ ይገኛል። ይህንና ተያያዥ ጉዳዮችን በዓለም አቀፍ ትንታኔያችን እንመለከተዋለን። አበረ ስሜነ ነኝ። የተባበሩት መንግስታት የኒውክሌር ተቆጣጣሪ ዓለም አቀፉ የአቶሚክ ኤነርጂ ኤጀንሲ ኢራን ዩራኒየምን በጦር መሳሪያ ደረጃ ለማበልጸግ በአደገኛ ሁኔታ ተቃርባለች ሲል አትቷል። አዲሱ የአሜሪካው ፕሬዝዳንት ዶናልድ ትራምፕ አስተዳደር በበኩሉ ኢራን የኒውክሌር ጦር መሳሪያ መስራት እንዳትችል የተለያዩ አማራጮችን እያጤነ ይገኛል ተብሏል። ወዲህም የኒውክሌር ስምምነት እንደገና መደራደርን ጨምሮ ሌሎች አማራጮች ይኖሩታል እየተባለም ነው። እንደ አውሮፓውያን አቆጣጠር በ2015 በባራክ ኦባማ አስተዳደር የተካሄደው ድርድር በኢራንና በተለያዩ የዓለም ሀያላን መንግስታት የተፈረመው ስምምነት በኢራን የኒውክሌር ፕሮግራም ላይ ገደቦችን ጥሏል። ኢራን የዩራኒየም ክምችቷን በ98% እንድትቀንስና የዩራኒየም ማበልጸጊያ ደረጃዋንም በ3.6% እንድታዘገይ ተገዳለች። ሆኖም ትራምፕ በመጀመሪያ ጊዜ የፕሬዝዳንትነት ዘመናቸው ከኢራን ስምምነት ራሳቸውን አግለዋል። የተደረገው ስምምነት የማረጋገጫ እርምጃዎች እንደሌሉትና ኢራን ለአሸባሪ ቡድኖች የምታደርገውን ድጋፍ ለመግታት ምንም አላደረገም ሲል በወቅቱ ተከራክሯል። በተለይም ከቅርብ ዓመታት ወዲህ በኢራን ውስጥ የጸረ አሜሪካዊ ስሜት በከፍተኛ ሁኔታ እየጨመረ ነው። ይህም የቴህራንን ወደ ድርድር ጠረጴዛ የመመለስ እድልን ቀንሷል እየተባለ ይገኛል። በወቅቱ ትራምፕ ከስምምነት መውጣታቸውን ተከትሎ በተሰበሰበ የህዝብ አስተያየት መሰረት 70% ኢራናውያን ቴህራን የኒውክሌር ስምምነትን ከአሜሪካ ጋር ማድረግ የለባትም ብለው ያምናሉ ተብሏል። በጥር 2020 የኢራን ወታደራዊ አዛዥ ጀኔራል ቃሴም ሱሌማኒ መገደልን ተከትሎ ቴህራን በትራምፕ ላይ ጥርሷ እንደነከሰች መሆኗን ነው በርካቶች የሚያምኑት። በወቅቱ ፔንታጎንን በመቶ ለሚቆጠሩ የአሜሪካና የጥምር ጦር አገልግሎት አባላት ሞት ተጠያቂ ያደረገው ሱሌማኒ በኢራቅ ባግዳድ ዓለም አቀፍ አውሮፕላን ማረፊያ አቅራቢያ በአሜሪካ ሰው አልባ አውሮፕላን ጥቃት ተገድሏል። ይህ ጸረ አሜሪካዊ ስሜትም የተባባሰው የኢራን ከፍተኛ መሪ አያቶላ አሊ ካሚኒ በተናገሯቸው እሳታማ ንግግሮች እንደሆነ በርካቶች ያምናሉ። ቀደም ባሉት ጊዜያት ካሚኒ የትራምፕን ባህሪ አስቀያሚና አጸያፊ ሲሉም ተደምጠዋል። ከአሜሪካ ፕሬዝዳንታዊ ምርጫ በኋላ ለመጀመሪያ ጊዜ ከውጭ መገናኛ ብዙሃን ጋር በቴህራን ቃለመጠይቅ ያደረጉት የኢራን ፕሬዝዳንት ማሱድ ፔዜሽኪያን ኢራን በአሜሪካ የምርጫ ቅስቀሳ ወቅት ዶናልድ ትራምፕን ለመግደል በፍጹም አላሰበችም፣ ወደፊትም አይሆንም ሲሉም ተናግረዋል። በወቅቱ ለግድያ ሙከራው የአሜሪካው ባለስልጣናት ኢራንን ተጠያቂ ማድረጋቸው እየነደፉት ካሉ ሴራዎች አንዱ ነውም ብለዋል። ኢራን ማንንም ለመግደል ሞክራ አታውቅም ነውም ያሉት እርሳቸው። ምንም እንኳን ይህን ይበሉ እንጂ ትራምፕን ለመግደል የተሞከረው በአሜሪካ ሰው አልባ አውሮፕላን በባግዳድ የተገደለው የኢራን ከፍተኛ ጀኔራል ቃሲም ሱሌማኒን ሞት ለመበቀል ስትል ኢራን የምታደርገው ጥረት አካል ነው ሲሉ የአሜሪካ ባለስልጣናት ተደምጠዋል። ኢራን ለምዕራቡ ዓለምና በተለይም ለአሜሪካ የበላይነት ጥልቅ የሆነ ታሪካዊ ጥላቻ እንዳላትም ይታመናል። ይህ ጭብጥም የኢራንን የኒውክሌር መርሃ ግብር በሚቆጣጠረው የኢራን የአቶሚክ ኢነርጂ ድርጅት ተንጸባርቋል እየተባለም ነው። ትራምፕ በመጀመሪያ የስልጣን ዘመናቸው በኢራን ላይ ከፍተኛ ጫና ያሳደሩበት ዘመቻ ለማካሄዳቸው አንዱ ምክንያት ይህ ነውም እየተባለ ይገኛል። የተለያዩ የኢራን ባለስልጣናት በበኩላቸው በአሜሪካ የሚመራው ማዕቀብ ኢኮኖሚያዊ ሽብርተኝነት ነው ሲሉም ያወግዛሉ። የኢራን መንግስትም ማዕቀቡን በተደጋጋሚ የህዝብን ድጋፍ ለማግኘት ሲጠቀምበት ቆይቷል። በዚህም የተነሳ እንደ አውሮፓውያን አቆጣጠር በ2024 በኢራን ዜጎች ላይ በተደረገ ጥናት አብዛኞቹ ኢራናውያን የኒውክሌር ጦር መሳሪያዋን ማሳደጓ እንደሚደግፉ ነው የተነገረው። ተጨማሪ ማዕቀቦችን መጣል ኢራን በአሜሪካ ላይ ያላትን ተቃውሞ ያጠናክራል። ይህም የኒውክሌር ስምምነትን እንደገና ለመደራደር የሚደረገውን ጥረት የሚያወሳስብ ነው። ቴህራን በአሁኑ ጊዜ ከ5 ቶን በላይ የበለጸገ ዩራኒየም እንዳላት ተነግሯል። ይህም የኢራንን መገልገያዎች ለመምታት በትራምፕ ቡድን እየታሰበ ላለው የመጨረሻው አማራጭ የሚያስገድድ ነው እየተባለ ይገኛል። አማራጭ ተብሎ የተወሰደውም የኢራንን የኒውክሌር መሰረተ ልማቶችን በአየር መደብደብ ኢራን እጇን አጣጥፋ የምትመለከተው ባለመሆኑ ምናልባትም በሁለቱ ሀገራት መካከል ከፍተኛ ግጭት እንዲፈጠር ምክንያት እንደሚሆንም ብዙዎች ያምናሉ። ይህንን የሚሉት አካላት በአውሮፓውያኑ ኦክቶበር 2024 እስራኤል በኢራን ግዛት ላይ ላደረሰችው ጥቃት በቀል በእስራኤል ላይ ተከታታይ የአየር ድብደባ መፈጸሟን እንደ ማስረጃ ያነሳሉ። አያቶላ በእስራኤልና በአጋሩ አሜሪካ ላይ ምላሽ ለመስጠት እንደማያመነቱም ዝተዋል። በኦክቶበር 2024 ትራምፕ በእስራኤል በኢራን ላይ የምትወስደውን አጸፋ እንደሚደግፉ መግለጻቸውም ይታወሳል። እንዲሁም እስራኤል በመጀመሪያ የኢራንን የኒውክሌር መርሃ ግብር እንድትመታና ለቀሪው ነገር በኋላ ትጨነቅ ነበር ሲሉ ያሳሰቡት፣ የኢራንን የኒውክሌር መርሃ ግብር ለማደናቀፍ የሚወጡ ፖሊሲዎች ኢኮኖሚዋን በመጉዳት ወደ ቻይናና ሩሲያ ለንግድ እንድታዘነብል አሊያም ለሁለተኛው የኒውክሌር ስምምነት ወደ ድርድር ጠረጴዛ እንድትመጣ የሚያስገድዳት ስለመሆኑም ተነግሯል። የሳውዲ አረቢያው የውጭ ጉዳይ ሚኒስትር በበኩላቸው በዶናልድ ትራምፕ አስተዳደር የእስራኤልና የኢራን ግጭት ስጋት መጨመሩን አልተመለከትኩም ብለዋል። የውጭ ጉዳይ ሚኒስትሩ ልዑል ፋይሰል ቢን ፋርሃን አልሳዑድ በዳቮስ ባደረጉት ንግግር ፕሬዝዳንት ትራምፕ የኢራንን የኒውክሌር ፕሮግራም ጉዳይ ለመፍታት በቴህራን ለውይይት እንደሚያቀኑ እምነታቸውን ተናግረዋል። ፕሬዝዳንት ትራምፕ ግጭቱን እንደማይደግፉ መናገራቸውን በመጥቀስም በቀጠናው ውስጥ የሚካሄደውን ማንኛውም ጦርነት በተቻለ መጠን ለማስወገድ ሙከራ መደረግ አለበት ብለዋል። በቴህራን የሚደገፈው የፍልስጤም ሐማስ ቡድን እንደ አውሮፓውያን አቆጣጠር ጥቅምት 7 ቀን 2023 ከእስራኤል ጋር ጦርነት ከጀመረ ወዲህ በእስራኤልና በኢራን መካከል ያለው የጦርነት ስጋት በከፍተኛ ሁኔታ ጨምሯል። ይህ ባለበት ሁኔታ አዲሱ የትራምፕ አስተዳደር ኢራን የኒውክሌር ጦር መሳሪያ ማምረት እንዳትችል የተለያዩ አማራጮችን እያጤኑ ነው መባሉ አያቶላ ካሚኒ በእስራኤልና በአጋሩ አሜሪካ ላይ ምላሽ ለመስጠት እንደማያመነቱ ካሁን ቀደም ከመዛታቸው አንጻር በሀገራቱ መካከል ውጥረት ፈጥሯል። ይህንን ዓለም አቀፍ ትንታኔ ስናዘጋጅ ሮይተርስ፣ ዘ ኮንቨርሴሽን እና ሲኤንቢሲን በዋቢነት ተጠቅመናል።